የማንም ልብ ምን አይባል አይውደቅ እያልኩ እናገራለሁ። አሁንም ልብ የሚጥል ነገር የበዛ ዘመን ላይ፣ ልብ የሚያዝል ነገር በበዛ ጊዜ ላይ ለምን ይህን ትናገራለህ ብላችሁ እንዳትሉኝ እና ውስጤ ላይ አሁን እየሞላ ያለው ለዛ ነው። ዘማሪያም ሲዘምር ነፍሴ ሆይ አታስጨንቂ፣ ተኝ ተኝ፣ በአምላኬ ታምኜ ልንቀሳቀስ፣ በአምላኬ ተደግፌ ልራመድ፣ የሚገባውን ላድርግ፣ እባክሽን ተኝ እያለች ስለ ነፍሷ በደንብ አድርጋ ትገልጥልናለች። እና እኔም አሁን ለማንም ልብ ምን አይበል፣ እስቲ የማንም ልብ አይውደቅ ብላችሁ ጻፉልኝ። ካልጻፋችሁ እኔ እጽፋለሁ። በደንብ ጽፌ ስላላስቀመጥኩኝ እንዲህ ልበላችሁ፣ የማንም ልብ copy paste ማድረግ ትችላላችሁ። የማንም ልብ አይውደቅ። የማንም ልብ ምን አይበል አይውደቅ። ይሰማችኋል? ግን ከተሰማ እስቲ ወይም እንዲህ አድርጉ ወይም እንዲህ አድርጉ ወይም ጻፉ። ብዙ ምልክት የሚያው ምልክት የለም እኔ ጋር። ምናልባት ጽሁፋችሁ ሊመጣ ይችላል። አሁን እኔ እንደጻፍኩ መልእክቴ ይሄ ነው። እየጠፋው የሚመጣበት እንደ ሰዎችም ብዬ የሆነ ነገር አቀባጥሬ ምናምን ማለትም አልፈልግም። ሁለተኛ ቲክቶክ ላይ ብዙ ስራ እየተሰራ ስላለ ለዛም ነው ብዙ ጊዜ በፌስቡክ ላይ የሚጠፋ። አንድ ቀን ነው የሚመጣ። እሷንም ቀን እየተዛባብኝ ነው። አሁንም ሰብሬ ነው የገባው፣ መሰበር እንደሚገባ ስለገባኝ እና share በማድረግ ለሌሎች እንዲደርስ አድርጉ። መልእክቴን እንዲህ ብላችሁ ያዙልኝ። የማንም ልብ ይኸውላችሁ አንደኛ ሳሙኤል ምዕራፍ 17:32 ላለው ሐሳብ አንስቼ ነው የምቀጥለው እና እዚህ ክፍል ላይ የሚናገረው ስለ እርሱ የማንም ልብ አይውደቅ፣ እኔ ባሪያህ ሄጄ ያንን ፍልስጤማዊ እወጋዋለሁ እወጋዋለሁ አለው ይላል። እዚህ ጋር የማንም ልብ ምን አይበል አይረበሽ፣ አትበጥበጥ፣ አትፍራ። እኔ ይህንን ያንተን ነገር የያዘውን፣ አንተንና ያንተን ሕዝብ ያናወጠውን፣ አንተንና አንተነትን ያከሰውን፣ ሕዝብህን ወታደርን ያስፈራረውን ያንን ፍልስጤማዊ ምን አደርጋለሁ? እኔ እዋጋዋለሁ። የማንም ልብ ምን አይበል አይረበሽ። አሁን የምናገረው ንግግር በጣም ላይገባችሁ ይችላል። ነገ ተነገ ወዲያ ቀስ እያለ ነው የሚገባ። ለማንኛውም ጆሮአችሁን ሰጥታችሁ ለማድመጥ ሞክሩ። እግዚአብሔር አምላክ የሚናገረኝን መናገሬ ጥቅም ስላለው ነው የምናገረው። በኋላ እንደ ብዬ ነበር እንደ ጌታ ተናግሮኝ ነበር ብዬ የሚያጸጽተኝ ነገር የለም። ወይም እንደ ሌሎቹ ሰዎች ሰራዊት አምላክ እንዲህ ይላል እያልኩኝ አልናገራችሁም። እንድታመናፍሱም አልፈልግም። እዚህ ጋር የሰራዊት አምላክ እግዚአብሔር ግን አሁን እንዲህ ብለህ ንገራቸው ስላለኝ ይህንን መልእክት ነው የምነግራችሁ። በጣም ልብ የወደቀባችሁ ሰዎች፣ በብዙ ነገር ውስጥ ያላችሁ ሰዎች፣ ስለማንም ስለምንም ልባችሁ ወድቆ እዝን ብሎ ያላችሁ ሰዎች በደንብ አድምጡኝ። እንዲህ ብላችሁም ጻፉልኝ። የማንም ልብ ለእኔም እንዲሆን ለእናንተም እንዲሆን ለመጻፍ አትፍሩ። እሺ፣ በማንኛውም ቋንቋ ጻፉ። በኦሮምኛ፣ በሀዲይኛ፣ በከምባትኛ፣ በወላይትኛ፣ በሲዳምኛ፣ በአፋርኛ፣ በሽናሽኛ፣ በምናምንኛም በምናምንኛም አድርጉና በአማርኛም በትግርኛም ቢሆን ጻፉ። እንዲህ ብላችሁ ጻፉ ለሚያዩአችሁ፣ ለሚሰሟቸው። የማንም ልብ አይውደቅ። እኔም እልሃለሁ ዛሬ በሚሆነው ሁኔታ ላይ የማንም ልብ አይውደቅ። እና እዚህ ጋር እንግዲህ ዳዊት ይህንን አይነት ንግግር ሲናገር በማንም ተደግፎ በማንም ተመክቶ ሳይሆን በልዑል በእግዚአብሔር አምላኩ ተደግፎ ነው። ይሄ ሰው እነ ንጉሱ፣ ሰራዊቱ፣ ከሱ ጋር ያሉ ትልልቆቹ፣ ቁመተ ረጃጅሞቹ፣ በዕድሜ የተለቁ የበሰሉ የተባሉ ወይም ትልልቅ ነቢያት፣ ኃያላን፣ ብርቱ ምናምን ተብሎ ማዕረግ የተሰጣቸው ሰዎች ሁሉ እያሉ ይሄ ከብት እረኛ የሆነ ብላቴና ተነሳና እንዲህ አለ፣ የማንም ልብ አይውደቅ። አሁንም እልሃለሁ በምድርና በሕዝቤ መካከል ላይ በሚሆነው ነገር ሁሉ ላይ የማንም ልብ አይውደቅ። መልእክት ነው እኮ የምነግርህ። ግራ ሊገባችሁ ይችላል። አሁን ቢያንስ ቆዩ አንዴ፣ እኔ ራሱ እንትን አድርጌ ልመለስ። ማደርገውን አውቃለሁ እኮ አንዳንዴ። አይ share አድርጉ፣ share አድርጉ። ልናገር ልጀምር ነው። ወደ group ኦቹም ሊሄድ ነው ገና።
ግሩፖቹ ላይ ሄዳችሁ share አድርጉ አደራችሁ። ለምትወዷቸው ሰዎች ንገሩልኝ። አሁን ጥቂት ሰዓት ነው የሚጠብቃችሁ። የማንም ልብ ምን አይበል። መልእክት ነው እየነገርኳል። ምን አይነት ነገር ውስጥ ነው ያላችሁ ወገኖች? ምን አይነት ሁኔታ ውስጥ ነው ያላችሁ? ምን እያረጋችሁ ነው? እኔ ምን እየሆንኩ ነው? ምን ውስጥ ነው ያለውኝ? እኔ ለራሴ ለእናንተም ጭምር እነግራችኋለሁ። የማንም ልብ አይውደቅ። ዛሬ በጌታ በኢየሱስ መንፈስ ቅዱስ በእኔ ላይ ነውና ይህንን መንፈስ የሚለኝን ልነግራችሁ ነው የገባው። የማንም ልብ ምን አይበል። ሰምተሃል? ይኸውላችሁ ከዛ በኋላ ቁጥር 37 44ን ስትመለከቱ የዳዊት ድፍረት ፍልስጤማዊን በደፈሩት እና እስራኤልን ቃል ኪዳን በናቀው በሕያው እግዚአብሔር ታምኖ እንዲህ አለ፣ የማንም ልብ አይውደቅ። በእኛ ትውልድ በእኛ ዘመን መካከል የማይገባን በማድረግ የሰውን ልብ የሚጥለው ነገር ላይ እኔና እናንተ ሕዝብ፣ መንግስት፣ ዓለም ሁሉ አይችልም፣ ከዚህ በኋላ ነገራችን አልቋል በምንለው ላይ ልባችን በወደቀው ነገር ላይ እግዚአብሔር አምላክ እንዲህ በላቸው ይለኛል። የማንም ልብ አይውደቅ። ስለ ኢትዮጵያ ሆነ የማንም ልብ አይውደቅ። ስለ ግላችሁ የማናችሁም ልብ አይውደቅ። ተወኝ በሉ እስቲ። ያስፈራራችሁን ዙሪያ ላይ ያለውን ልባችሁን ነፍሳችሁን አጨና ተወኝ፣ እግዚአብሔር ከኔ ጋር ነው። ተወኝ፣ እኔ አጋድመዋለሁ። ተወኝ፣ እኔ ገለዋለሁ። ተወኝ፣ እኔ አነሰዋለሁ። ከህዝብ ጫንቃ ላይ አወርደዋለሁ። የሚያስጨንቅ ልብህ ልብ የማንም ልብ ምን አይበል። ሳኦል ዳዊትን አንተ ብላቴና ነህ፣ አንተ ሕፃን ነህ፣ አንተ ምንም አታውቅም እኮ፣ አንተ ትንሽ ሰው ነህ እኮ እንዴት አሉ። ግድ የለም የማንም ልብ ምን አይበል አይውደቅ። እኔ ይህን ፍልስጤማዊ አጋድምልሃለሁ፣ እገለዋለሁ፣ እዋጋለሁ፣ እረተዋለሁ፣ አሸንፈዋለሁ አለ። ምን ይዘሃል? ምን ስልጠና አለ? አንተ እኮ ልጅ ነህ፣ ምንም አታውቅም እኮ፣ ትንሽ ሰው ነህ እኮ፣ የሚገባ አይደለህም እኮ፣ አንተ በጣም ትንሽ ነህ። እኛ እንኳን ትልልቆቹ ብዙ መሪዎቹ ንጉሥ እኔ እንኳን ህዝብ ወታደሩ እንኳን ሁሉ ፈርቶ ባለበት እንዴት እንድትናገራለህ? አንተ እኮ አችልም። የሰው በጣም አስፈሪ ነው ከልጅነት ጀምሮ። ዘራፍ የእኛ አምላክን ሰማይና ምድርን የሰራ አምላክ አዲስ ምልክትና አዲስ ታምራትን ማድረግ የሚችል አምላክ እንዲህ ይለናል። አሁን በዚህ ሰዓት ላይ ከኔ ጋር ላላችሁ ብቻ ነው መልእክቱ። በደንብ ስሙኝ። የማንም ልብ አይውደቅ። ጻፏ ጻፉ ብዬ ማናችሁ እንደምጽፉም አላውቅም። የተጻፈም ነገር አይመጣልኝም። ቢመጣ ባይመጣ አገበኝም። ያላችሁ ሰዎች ግን በደንብ ስሙኝ። በምንም በማንም በምንም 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 ሁኔታ ውስጥ ነው ልባችሁ አይውደቅ። ዘራፍ ነው። እዚህ ጋር ያለ ሰው ዳዊት እነ ሳኦል ልባቸው ወድቋል። ነፍሳቸው ተጨንቃለች። ወታደሩ ተጨንቋል። ህዝቡ ተናውጧል። ግራ ተጋብቷል። ቀውጢ ላይ ናቸው። ነገር ግን እግዚአብሔር አምላክ ብላቴናውን ብድግ ሲያደርግ ብላቴናው መጣና ስንቅ አቀባይ ያሉበትን ሁኔታ ተመልካች ሊያይ የመጣው ምስኪን ሰው እንዲህ አለ፣ ልብህ በማንም ላይ አይውደቅ። የማንም ልብ ምን አይበል አይውደቅ። ዛሬ እልሃለሁ የማናችንም ልብ አይውደቅ። የአገሬ ልጆች አማርኛ የሚሰሙኝ በሙሉ ስሙኝ። ልባችሁ በምንም አይውደቅ። ልብ የጣለው ምን ይሁን? ነፍሳችሁን አናወጠው ምን ይሁን? ያስፈራራችሁ ምን ይሁን? ያስደነገጠው ምን ይሁን? በቃ ግራ አጋባችሁ ምን ይሁን? የሰራዊት አምላክ እግዚአብሔር እንዲህ ይላችኋል፣ ልባችሁ አይውደቅ። Share አድርጉ፣ ለግሩፖች አድርሱ። አሁን የሚገቡ ሰዎች እድለኞች ናቸው። ይስሙኝ፣ እነግራለሁ። እናንተ የለመዳችሁ ትጠጣለህ፣ ትበላለህ፣ ትበለጽጋለህ ምናምን አይደል? አይደለም። የተዘጋጀውን ማዕድ ያለውን ቁመና ያለውን ሁኔታ ሁሉ ጥለህ ነፍስ ውጣ ግባ ያለው በምን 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 ጉዳይ ላይ ነው የተናወጥከው? እያለ አቅም እያለ፣ ጉልበት እያለ፣ ችሎታ እያለ፣ አቅም ነገር እያለ እንደማይችል የሆንከው በምን ጉዳይ ላይ ይሁን? የሰራዊት አምላክ እግዚአብሔር እንዲህ በላቸው ብሎኛል። ልባችሁ አይውደቅ። የነ ሳኦል ልብ ወድቋል እኮ። የወታደሮቹ ልብ ወድቋል። የእስራኤል ሕዝብ ልብ ወድቋል። አዝነዋል። ፍልስጤማዊው እየወጣው ያስፈራራቸዋል፣ ያስደነግጣቸዋል።
ጉዳችሁ ነው ዘንድሮ እላችኋል። ሁሉም ምሽግ ይዘው ቁጭ። ያን ሰው ልብ ትላላችሁ። ነገር ሁሉ ሲጨንቀው፣ ጠላት ሲከበው ተደብቆ ጉድጓድ ውስጥ ገደል ውስጥ ውቂያ ጀመረ። ነፋስ አይመጣም እኮ፣ ለማጥራትም ከባድ ነው። ነፋስ ብዙ ጊዜ ጎድጓዳማ ቦታ ላይ አይነፍስም። እዛ ውስጥ ውቂያ ጀመረ ማለት ነው። እግዚአብሔር ግን ውጣ፣ ባለ አቅምህ፣ ባለ ጉልበት ሂድ አለው። ባለ ችሎት፣ ባለች ብቻ ተማመን፣ ባለች ነገር ተያያዝ፣ ተጣበቅ፣ ሂድ አለው። አሸናፊ አረግሃለሁ፣ ባለድል አረግሃለሁ። ትረታቸዋለህ፣ አትሸነፍም፣ ታሸንፋለህ። ትረታለህ፣ አትረታም አለው ማለት ነው። ዛሬም ዳዊትንም እንደዛው ነው። ዳዊትም ወጣና ለንጉሱም ለነሱም ወታደሮች ለወንድሞቹም ጭምር ትዕቢተኛ ነህ እንዲህ ነህ እያሉ ልባቸው አይውደቅ። ይሄንን አጋድማለሁ፣ እረታዋለሁ፣ እኔ እዋጋለሁ፣ አሸንፋለሁ፣ እኔ እዋጋለሁ፣ አጋድመዋለሁ፣ እኔ እዋጋዋለሁ፣ ድል የኔ ይሆናል አላቸው። ዛሬም እልሃለሁ፣ ልብህ በምንድን ነው የወደቀው? ልብህ አይውደቅ፣ ልብሽ አይውደቅ። እስቲ ልብህ አይውደቅ ብላችሁ ጻፉ ከቻላችሁ፣ ከቻላችሁ ነው፣ ካልቻላችሁ ተውት። በምዕራፍ 14 ላይ ሄዳችሁ እዛው ላይ ብትመለከቱ ቁጥር 6 ላይ የእግዚአብሔር ኃይል በምንም ግምት ውስጥ ባናስገባም እግዚአብሔር በብዙ በጥቂቱም ማዳንን እንደሚችል ይናገራል። እግዚአብሔር ማዳኑን በጥቂቱም በብዙም ነገር ውስጥ መግለጥ ይችላል። ስለዚህ ባላችሁበት ሁኔታ ውስጥ መታደግን፣ ማዳንን፣ ማሸነፍን እንድትችሉ እግዚአብሔር ያደርጋል። እንዴት ይህንን መንገድ እወጣዋለሁ፣ እወጣዋለሁ፣ እሻገረዋለሁ? እንዴት በዚች ብቻ ይህን ሁሉ መስራት እችላለሁ? እቅዴ ብዙ ነው። በምን የምትሉ ሰዎች፣ ልባችሁ የተሰበረ፣ ልባችሁ የወደቀባችሁ ሰዎች ስሙኝ። ልባችሁ አይውደቅ። እግዚአብሔር ድልን የሚሰጥ አሸናፊ አምላክ። ይህ አምላክ እንዲህ ብሎኛል፣ ልብህ በምንም አይውደቅ። እንግዲህ ይህ ክፍል በጥልቀት ስንመለከተው ስለ ዳዊትና ስለ ጎልያድ ነው እንግዲህ የምናየው። እዚህ ጋር ስለ ጎልያድና ስለ ዳዊት ነው እያየን ያለነው። ጎልያድ ኃይለኛ ነው። ጎልያድ ሕዝብን የሚያስፈራ ቁመተ ጀግና ነው። አለባበሱ ግሩም ነው። የሚያስፈራ መሳሪያ ያለው ነው። አቅም ያለው ነው። ጉልበት ያለው ነው። ዳዊትን ደግሞ እዩት። አሁን በትር የያዘ፣ በግበግ የሚሸት፣ ንጹሕ ያልለበሰ፣ በቂ መከላከያ የሌለው፣ ወንጭፍና በትር ድቡልቡል ድንጋዮችን ብቻ ይዞ የሚራመድ ተራ እረኛ ነው። ነገር ግን አጋድሞ የሚሰጥ እግዚአብሔር ከሱ ጋር ነበር። ለምድርና ለሕዝቤ ነገርን የሚያስተካክል፣ ነገርን የሚያውብ እግዚአብሔር ከኛ ጋር ነው። ልባችን አይውደቅ። በምድራችን ጉዳይ ላይ ልቤ አይወድቅም፣ ልቤ አይውደቅ። እችን ቀን ያዙ። የማንም ልብ ስለ ምድራችን አይውደቅ። የማንም ልብ በምድራችን በሚሆነው ሁኔታ ላይ አይረበሽ። እግዚአብሔር አምላክ ድልን ያቀዳጃል፣ ነገርን ያበጃል፣ ነገርን ያስውባል፣ ነገርን ያስተካክላል። ይህን እነግርሃለሁ። ምዕራፍ 17 ቁጥር 16ን ስትመለከቱ ይህ ፍልስጤማዊ ጠዋትና ማታ ይቀርብ፣ 40 ቀንና 40 ጠዋትና ማታ ብቅ እያለ ሁሌ ያስደነግጣቸዋል። 40 ሌሊትና 40 ቀናትን ዳዊት እስኪገኝ፣ ብላቴናው እስኪገኝ፣ በእግዚአብሔር የታመነ፣ ልቡ በእግዚአብሔር የቆመ ሰው እስኪነሳ ጠላት ሊያውከን ይችላል፣ ሊያስፈራረን ይችላል። ነገር እንዳለቀ ልናስብ እንችላለን። ነገር አለቀ ስንል ድንገት የሚደርስ የሚመጣ እግዚአብሔር እንዲህ ይለናል፣ ልባችሁ አይውደቅ፣ ልብህ አይውደቅ፣ ልብሽ አይውደቅ። እየሰማችሁኝ ነው? ይሰማል። ጆሮ ያለው ይስማ። ነገሩ እኔ በኋላ ነው የሚያቸው። አሁን የኔ system ላይ የሆነ ነገር አለ። ማንም ምን እንደምታደርጉ አላይም። ጥሩነቱ ይሻላል። እኔ ደግሞ አንድ ሰው ቢኖር እንኳን ይናገራል በብዛት። አሁን ወደ እንትን ሄዳለሁ እኮ፣ ወደ ቲክቶኩ እገባለሁ። ገና በፌስቡክ ያለውን ሀሳብ ልጨርስ ብዬ ነው። እስራኤላውያን ይህን ሰው ባዩ ጊዜ እጅግ ፈርተው ከእርሱ ይሸሹ ነበር ነው የሚለው። ምዕራፍ 17 ቁጥር 24ን ስትመለከቱ እስራኤላውያን ይህንን ሰው ባዩ ጊዜ፣ የዚህን ሰው ድምፅ በሰሙ ጊዜ ይሸሹ ነበር፣ ይርቁ ነበር፣ ይደናገጡ ነበር፣ ይደናበሩ ነበር፣ በፍርሃት ተውጠው ነበር። ይሄ ሰው ብቅ ስል ድምፁ ኃይለኛ ነው፣ ንግግሩ ኃይለኛ ነው፣ አለባበሱ፣ አካሄዱ፣ አቋሙ ኃይለኛ ነው። ፈርተው ይሸሹ ነበር ነው ብለው የሰራዊት አምላክ እግዚአብሔር እንዲህ ይላችኋል። ምን ይሁን ያሸሻችሁ? ከምን ይሁን እየሸሻችሁ አላችሁ? ከየትኛው ጉዳዩን እየሸሻችሁ አላችሁ? እየደነገራችሁ፣ እየተደናበራችሁ፣ እየመሰላችሁ በኃይልም በቅጀት በሰው በተለያየ ሁኔታ እየነገራችሁ ፍርሃት የሚረጭባችሁ ምን ይሁን? ልባችሁ አይውደቅ። እግዚአብሔር የሚያስፈራውን ከፊታችሁ ጥርግ ያደርገዋል። አሜን በል ዝም ብለህ ጥርግ ያደርገዋል። የሚያስፈራራህ፣ የሚያናውጥህ፣ የሚያጨናንቅን፣ ግራ ያጋባን እግዚአብሔር ከፊት ገለል ያደርጋል። አትሽሽ። በእግዚአብሔር ታመን፣ በእግዚአብሔር ተደገፍ፣ በእግዚአብሔር ተመካ። በእግዚአብሔር ላይ እጅህን ንሳው፣ ለሱ ስጥ። እግዚአብሔር ይዋጋል፣ ስሙም እግዚአብሔር ነው። 25 ቁጥር 25 ላይ 17 25 ላይ ስትመለከቱ ምን ይላል መሰላችሁ? ንጉሱ ይህን ሰው ለሚገድልልኝ ስጦታ አዘጋጃለሁ ብሎ ከፍርሃት የተነሳ ማን ነው አለ። እሱም አቅም አጣ፣ ወታደሮቹም አቅም እንደሌላቸው እንደፈሩ፣ ሕዝብ ሁሉ እንደተናወጠ አየና በሕዝብ መካከል ምናልባት አንድ ሰው ካገኘው ብሎ ይህንን የምስራች አወጀ። አዋጁ ግን ሰበብ ያለው ነው። አዋጁ ግን እስረት ያለ ነው። አዋጁ ልክ ያልሆነ ነው። ነገር ግን ልክ የሆነ እግዚአብሔር በነገሮች የማይመካ፣ በስጦታ የማይመካ፣ በሚሰጥ ነገር የማይደለል ዳዊትን እግዚአብሔር አገኘ። እሱ ግን በስጦታ ደልሎ ንጉሱን ያን ክፉን አስጥሎ እሱ ንግስናውን ሊያከብር ንግስና ላይ ነግሶ ለዘላለም ለመኖር እንጂ ሐሳቡ ለእስራኤል ነጻነት አልነበረም። ሲደልል ታያላችሁ። ነገር ግን ዳዊት የተባለው ብላቴና ምንም ለዓለምና ለዝና ለማዕረግ ለምናምን ጉጉት የሌለው፣ ለስልጣን ቦታ የሌለው፣ ስልጣን ፈላጊ ያልሆነ፣ በነገር ሁሉ በእግዚአብሔር ክንድና በእግዚአብሔር ሐሳብ የታመነውን ዳዊትን እግዚአብሔር ሰጠለት። የንጉሱ ነገር፣ የንጉሱ ሰበብ፣ የንጉሱ ተንኮል ግን በተንኮል ይህንን ሰው ለሚያጋድምልኝ፣ ለሚያጠፋልኝ አለ፣ ራሱን ንግስናውን ለማስጠበቅ። ነገር ግን እግዚአብሔር ለእስራኤል ስለሚራራ ምንም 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 ነገር ለእውቀት የሌለውን፣ ለስልጣን የማይጓጓውን፣ ስሙኝ፣ ለስልጣን የማይጓጓውን፣ ለሹመት የማይጓጓውን፣ ለስጦታ የማይጓጓውን፣ ለሽያጭና ለሆነ ለሆነ ነገር ሆኖ ሾልኮ ለማለፍ የማይጓጓውን እረኛ ዳዊትን እግዚአብሔር ለእስራኤል አገኘ። የንጉሱ ተንኮል፣ የንጉሱ ድለላ ግን ለክፋት ነው። እዚህ ጋር የምትመለከቱት ንጉሱ እንዲህ አለው። የመጀመሪያ ይህንን ትልቅ ሰው ለሚያጋድምልኝ፣ ይህንን የእስራኤልን ጠላት ለሚመታልኝ፣ ለሚገልልኝ አለ። የመጀመሪያ ባለጠግነትን፣ ብዙ ሀብት እሰጣለሁ፣ ትልቅ ሰው አረገዋለሁ፣ ሀብትን በብዛት ብዙ ውርስ እሰጣለሁ፣ ብዙ ንብረት እሰጠዋለሁ፣ ሀብታም አደርገዋለሁ ብሎ በሀብት ልደልለው ነው። ማንን? ጠላቱ ወድቆ ማትን ሳይሆን ጠላቱ ከወደቀ በኋላ እሱ ስልጣኑን ሊያስጠብቅ፣ ንግስናውን ሊያስጠብቅ በነገር አዳሎ ይሄኛው ደልሎ ሰውየውን ግን ማስገደል ነው የፈለገ። በምን ስልጣን ባለጠጋ አረገዋለሁ ይላል። ሁለተኛስ ሴት ልጄን እድራለሁ፣ ዋርሳ አርጎ ገዢ እንዳይሆን ሊያደርግ፣ ልጄ ከአባቴ በላይ እሄዳለሁ ብሎ እንዳይል፣ እስካልሞት እኔን ገዢ ያደርገኛል በሚል ገዢነቱን ልጠብቅ ይሄን አደርጋለሁ፣ ልጄን እድረዋለሁ አለ። ማንን ምን ላደረገው? ጠላትን ላጋደመው። ጠላትን እግዚአብሔር ነፃ ያጋድምልናል። ከፍለን ሳይሆን የኢትዮጵያን ጠላት እግዚአብሔር በድለላ ሳይሆን በሆነ ነገር እንትን ብለን ሳይሆን በራሳችን ውስጥ በሚነሱ በጠቢባን እግዚአብሔር የምድርቱን ጠላቶች ይበትንልናል። የምድርቱን የእናንተን የቤታችሁን የጓዳችሁን ጠላቶች እግዚአብሔር ያስወግድላችኋል። የማንም ድለላ አያስፈልግም። ማንንም ከፍላችሁ አታስጸልዩ። ማንም ተከፍሎ ሊጸለይለት አይገባም። እጸልያለሁ ይሄን ያህል ካመጣ እየተባለ የሚደልሉ እንዳሉ ሁሉ ዳዊት ሳኦል እንደዛ ነው ያለው። ደለለም። ስጦታ ባለጠጋ አደርገዋለሁ፣ በባለጠግነት ሊደልል፣ ልጅ እድራለሁ ዋርሳ ሊሆን፣ አማች ሊሆን፣ አማች ሆኖ ልጁ እሱ ላይ ስልጣን እንደማይዝ ገብቶት እንደዛ ባለው መንገድ ሊያልፍ፣ ሶስተኛ ደግሞ የአባቱን ቤት ከማንኛውም ነገር ነፃ አወጣለሁ፣ የእሱን የመጣበትን ትውልድን ሁሉ ካሉበት ጭቆና አወጣዋለሁ፣ ነፃ ሰዎች አደርጋለሁ፣ እንደፈለጉ ከተማ ላይ የሚወጡ የሚገቡ ሰዎች አደርጋለሁ ብሎ በዚህ ሶስት ነገር ደለለው። ነገር ግን ዳዊት በዚህ የሚደለል አይደለም። ከእግዚአብሔር ዘንድ የመጣ አይደለልም። ከእግዚአብሔር ፈቃድ ውስጥ፣ በእግዚአብሔር ሐሳብ ውስጥ፣ በእግዚአብሔር ፈቃድ ውስጥ ስንሆን ወገኔ ለምናገኘው ነገር፣ ለልብ ነውጥ፣ ለአእምሮ ነውጥ በድለላ አንፈወስም። እግዚአብሔር ለስሙ ክብር ስል ይፈውሳል፣ ለስሙ ክብር ያኖረናል። ዳዊት እዚህ ጋር መደለል ነው የጀመረው፣ ደለላ። ስለዚህ አጥብቀን ልባችንን እንጠብቅ ነው። ልብን ጠብቅ። የማንም ልብ ምን አይበል፣ እስቲ አይውደቅ በሉ። የማንም ልብ ምን አይበል፣ አይውደቅ። ስለዚህ ልብ በብዙ ነገር ይወድቃል። ልብ በብዙ ነገር ስለሚወድቅ ያን ሁሉ ነገር ዛሬ አልጨርስም። ስለዚህ እገድበዋለሁ። የማንም ልብ ምን አይበል፣ አይውደቅ። ይህን ብቻ ካልኩኝ ይበቃል። የሚቀጥለው ቀን ላይ የሚቀጥለውን እቀጥላለሁ። እንግዲህ ቀኑንና ጊዜውን እግዚአብሔር ይሰጠኛል ብዬ ተስፋ አድርጋለሁ። የማንም ልብ አይውደቅ። እዚህ ጋር ነው የምናቆመው። ከዛ በኋላ ልብ በስንት ነገር እንደሚወድቅ፣ በምን በምን እንደሚወድቅ ዝርዝር ሀሳቡን እነግራችኋለሁ። ኢየሱስ ያድናል። ይህን ያህል ካልኩ ይበቃኛል። ተባርካችኋል። ምሕረትና ጸጋ ይብዛላችሁ። የማናችሁም ልብ ምን አይበል፣ አይውደቅ። ይህን መዝሙር ስሙልኝ፣ መልሼ ላሰማችሁ።
ጌታ ኢየሱስ ይባርካችሁ። ታደች ነው። Thank you። አሁን ገና message ገና አሁን ገና ማለት ነው። ለማንኛውም ጨርሻለሁ። የማንም ልብ አይውደቅ ነው መልእክቴ። Share አድርጉ፣ ለሰዎች አድርሱ እና በኋላ YouTube ላይ ታገኛላችሁ። ምን መቼ ዛሬ ምናልባት ጊዜ ካገኘ ሰራና YouTube ላይ አስቀምጠዋለሁ። እንደገና ትንሽ ቆይቼ ወደ TikTok ይገባለሁ። TikTok ላይ ያሉ ሰዎችን አገኛቸዋለሁ። ሌሎቻችሁ YouTube ጋር ሄዱና ታገኛላችሁ ብዬ አስባለሁ። ፌስቡኩን ግን share አድርጉ። YouTube ደግሞ ሄዳችሁ subscribe አድርጉ። እሺ፣ subscribe and like እና ሌላ ምንም I don't know ተውት፣ እሱ ውሸቴን ነው። ሄዳችሁ መጠቀም ትችላላችሁ። ከፍታችሁ ማየት ነው። የምትከፍሉ ነገር የለም፣ ነፃ ይከፍትላችኋል። ስለዚህ እውነቱን ግን እነግራችኋል፣ ለሰዎች አድርሱ። ሰራዊት አምላክ እግዚአብሔር በዚህ ማለዳ ለእኔ፣ በእናንተ በዚህ ማምሻ፣ በዚህ ቀን፣ በዚህ ጠዋት፣ በዚህ ሰዓት፣ በዚህ ደቂቃ እግዚአብሔር እያለኝ ያለው ነገር ይሄ ብቻ ነው። ምንድን ነው? የማንም ልብ አይውደቅ። ሄዳችሁ አንደኛ ሳሙኤል ምዕራፍ 17 ቁጥር 32 አንብቡ። የማንም ልብ ምን አይበል? አይውደቅ። ተባርካችኋል። እግዚአብሔር ይባርካችሁ። ፊታችሁን ይውጣ፣ ፊታችሁን ይቅደም፣ ሞገስ ይሁናችሁ፣ ከሚያስፈራ ክፉ ይጠብቃችሁ። ልባችሁ በእግዚአብሔር የወደቀ ይሁን። አሜን ነው።